የስንብት ቀለማት፣ አዳም ረታ። ቤቱ ሲደርስ ጅማ ወርቅ አልገባችም። በመኪናው ቁልፍ እየተጫወተ በረንዳ ላይ ወዲያ ወዲህ እያለ ከመሃል አሮጌ ዘፈን እያንጎራጎረ የተዘበራረቀ ነገር ሲያስብ ቆየ። የጎረቤቱ የዮሐንስ ወላ ቤት ጨለማ ውስጥ ነው። ኮሽታ አይሰማም። አባቱ ስለ ሆድህ አነጋግረው ያሉት ትዝ አለው። ከማንም ጋር መነጋገር ስለምንም ማሰብ አልፈለገም። ፊቱን ታጥቦ ልብሱን አወላልቆ ተኛ። ያውቃል ጅማ አልጋ ውስጥ ስትገባ አልኮል ቢሸታት ምንም እንደማትለው። የጅማ ወሬ፣ የጅማ ጨዋታ፣ የጅማ ገላ ትዝ አለው። ራሱን ውስጧ መቅበር እየተመኘ እያለ እንቅልፍ ጥሎት የባነነው ሌሊት 11 ሰዓት ላይ ሽንቱ ወጥሮት ነው። ቀና ብሎ ወደ ማጅራቷ ተጠግቶ አተነፋፈሷን አዳመጠና እንደተኛች ሲያውቅ በቀስታ ካልጋው ለመነሳት ሲሞክር ተክዬ ወሬ ሳልነግርህ አለችው በእንቅልፍ ልቧ። ደነገጠ። ተጠግቶ ማጅራቷን ሲያሸታት ሰምታ ይሆን? በኋላ ንገሪኝ፣ ሽንቴ ሊገለኝ ነው አለ ቸኮል ብሎ። ፊቷን እየደባበሰች አልጋ ላይ ተቀምጣ ማታ ስደርስ ተኝተሃል። ተኛሁን። ካልጋ ወረደና ነጠላ ጫማውን አጥልቆ ወደ መታጠቢያ ቤት አለፈ። የት ልትሄድ ነው? አለች ድምጿን ከፍ አድርጋ። ልሸና። ናፈክኝ። እኔም ሊላት ፈለገ። እኔም እንደማለት ብሎ መታጠቢያ ቤት ገባ። ጅማ ወርቅ አልጋዋ ላይ ተቀምጣ አይኖቿን እየዳበሰች ከመታጠቢያ ቤት የሚመጣውን የሻወር ውሃ ድምፅ ስታዳምጥ ቆየች። በግራ በኩል ተኝቶበት የነበረውን በተኮላ ቁመት ልክ የተሰረጎደውን ፍራሽ አየች። በጎኗ ተጋድማ ሰርጓዳውን እየዳበሰች ትንሽ ቆየች። አናቷን በሁለት እጆቿ ይዛ በጀርባዋ ተንጋለለች። ወዲያ ወዲህ ሲል ሰማዋለች። ልጠራው ፈለገች። እንቅልፏ ተመልሶ የመጣባት አይነት አይኖቿን ጨፈነች። እንደ መባነን ብላ ስሙን ልጠራው ስትል የዋናው ቤት የፊት በር ተከፈተና ተዘጋ። እየወጣ እንደሆነ ገባት። ብዙ ሳይቆይ የመኪናው ሞተር ተነሳ። የት ልሄድ ነው? ማታ ስትመጣ ቸኩላ ስለነበር ሆንዳዋን አላየቻትም። ስራ እንደማይሄድ ገባት። ጭንቅላቷን ግራና ቀኝ ነቀነቀች። የት ነው? አልጋ ላይ ቁጭ አለችና የቆሙ ጆሮዎቿን አቆመች። የቆመ ጆሮ መኪናን ከሚሄድበት አያስቆምም። ማበብ በጀመረው ያለመስማማት ድባብ እንደተለከፈች አልተረዳችም። ለድባብ አይለቀስም። ድባብ እዛ ነው፣ ድባብ ውጭ ነው። ያልደረሰበት የለም ተብሎ መጽናናት ይደረጋል እንጂ ጆሮ ቆመ አልቆመ፣ እንቅልፍ መጣ ሄደ፣ ድባቡ ያው ዳምጠው ነው። ገላዋ እሳት እንደተለቀቀበት ሁሉ ይወብቃታል። ሰሞኑን እንዲህ ያደርጋታል። ብርድ ልብስ በላይዋ ሳትደርብ በውስጥ ልብስ ብቻ ተኛች። በአእምሮዋ የምታስበው ተኮላ መኪና ውስጥ ጎበጥ ብሎ ሲነዳ ነው። መኪናውና ቁመቱ አይመጣጠኑም። በፊት ትተርበው ነበር። በሐሳቧ የመጣው ምስል ምክንያቱን ባታውቅም ያሳዘናት አይነት ከንፈሮቿን መጠጠች። ተኮላ መኪናውን ይዞ ሲወጣ ስራ ሊሄድ አይደለም። የኬኒ ሮጀርስን ሙዚቃ ካሴት አስገብቶ ብዙ ትራፊክ በሌለበት መንገድ ላይ እንደ ልቡ መንዳት ጀመረ። ሰማይ ሲወግግ ተኮላ ኮተቤ ነበር። ዲቃላነቱ ከተነገረው በኋላ ተኮላ ጅማ ወርቅ ላይ የሚያደርገውን ክትትል አቆመ። ልክ ራሱን ማሳደድ ስራ እንደጀመረ ሁሉ እንደውም ያየዋት መሰለኝ እንጂ አላደረገችውም ብሎ ሊደመድም ሲል ሐሳቡ በአንድ ገጠመኝ ተለወጠ። በሚቀጥለው ቀን ጠዋት በ3 ሰዓት ላይ ከእንቅልፉ ሲባንን ጎኑ የለችም። ያኔውኑ የግቢው በር ሲዘጋ የሰማ መሰለው። በነጠላ ጫማና በፒጃማ ተነስቶ ልዩ ጉዳይ ሊነግራት እንደቋመጠ ሁሉ በየክፍሉ እየገባ ፈለጋት። የደንቡን በጠዋት እንደሚሆነው ማድቤቱ እንኳን አልሞቀም። ቁርሷን ሳትበላ የት ሄደች አይነት ራሱን እየጠየቀ ፒጃማውን እንደለበሰ ሳሎን ቁጭ ብሎ ትንሽ አሰበ። ስላላስቻለው ከተቀመጠበት ተነስቶ በር ከፍቶ ወደ ውጭ ሊወጣ ሲል ሁልጊዜ የምትይዘው ትልቁ ቦርሳ በልማድ የምታስቀምጥበት ቦታ እንደሌለ አየ። ቅር አለው። ጸጉሩን በእጁ እያበጠረ በቀስታ እየተራመደ የአጥሩን በር ከፈተ። ጭንቅላቱን ብቅ አድርጎ ወደ ታች አየ። ወደ ከተማ መሃል ሲሄዱ ብዙ ጊዜ ወደ ታች ነው። መንገዱ ገና ከጠዋቱ ሞቅ ብሏል። በትራፊክ ትርምስ መሃል ግራና ቀኝ እንኳን ሳታይ በፍጥነት ወደ ሰፈራቸው የታክሲ መጠበቂያ ስትራመድ አያት። አካሄዱ አሳዘነው። ቤቱ ገብቶ በፍጥነት ልብሱን ለባብሶ መኪናውን እየነዳ ወጣና ከቤቱ በር ፊት ለፊት ወረድ አድርጎ አቆማት። ብታየው ሊፍት ልሰጥሽ መጣው ብሎ ሊወስዳት ወሰነ። ምክንያቱን አሰላስሎ ሳይጨርስ ውይይት ታክሲ ውስጥ ስትገባ አያት። ከሚግበሰበሰው ሕዝብ መሃል በጸጉር የተደበቀ ፊቷና ውብ ዛላዋ እንደ ዘመድ የለሽ ልጅ ጎንበስ ብላ ታክሲ ውስጥ አገባቧ አንጀቱን አላወሰው። ሶስት አራት መኪናዎች ብቻ አስቀድሞ ተከተላት። ከ20 ደቂቃ በኋላ ስታዲየም ጋር ላሊበላ ሬስቶራንት ፊት ለፊት ወረደች። ከዛ ሌላ ታክሲ ይዛ ንፋስ ስልክ ሳተርን ሆቴል ፊት ለፊት ወረደች። ከታክሲው ስትወጣ ግን የሚያውቃት ጅማ ወርቅ አልነበረችም። መንገዱን እንደ ስፖርተኛ በፍጥነት እየተራመደች ተሻገረችና እንቁጣጣሽ ካፌ ገባች። ከጥቂት ደቂቃዎች በኋላ ከካፌው ወጣች። በቶሎ አወጣጧ ሲገርመው ወደ ግራዋ ታጠፈችና የእንቁጣጣሽን ሕንፃ ዋና በር ከፍታ ወደ ውስጥ ገባች። ማንጋ ናት? ሆንዳ ውስጥ ተኮላ ደንግጦ ቁጭ ብሏል። የመኪናዋን መስታወት አውርዶ ሲጋራውን ለኮሰና አይኖቹን ጨፍኖ ጢሱን መጠጠ። ደረጃ ወጥታ አንድ ወይም ሁለት ጅማ ወርቅ የሆነ የአፓርትመንት በር ስታንኳኳ በምናቧ ያስባል። ሲጠጣና ጫት ሲቅም ያደረ ዘመናዊ ጎረምሳ ከወገቡ በላይ ራቁቱን በውስጥ ሱሪው ብቻ ካልጋው ሲነሳ የጠዋት ባለ ድንኳን ወንድነቱ ለጅማ ወርቅ በር ሲከፍትላት ጎረምሳውና ጅማ ሲተቃቀፉ ቦርሳዋን ስትወረውር እሱም በራሪ ፍጡር መስሎ ሶፋ ላይ በቀስታ ያርፍና ሁለመናው እንደ ቆዳ ፋይል ይከፋፈታል። ከውስጡ ከሚወጡት ቁሶች የሚበዙት እንደ ቀስተ ደመና የተዥጎረጎሩ የኮንዶም መሀልቆች ናቸው። ጎረምሳው በሩን በችኮላ በጭካኔ ይዘጋል። ድምፁ የሁለቱንም ፎቆች ነዋሪ ለአፍታ ይቀሰቅሳል። ለምን ፖሊስ አይጠሩም? ለምን ሲረብሹ ዝም ይላሉ? ይሉኝታ ይጠቅማቸዋል። ሲጠቃቀፉ በጥብቅ ነው። ልጁና ጅማ እየተሳሳሙ ወደ መኝታ ቤት ይገባሉ። ፍቅር አደገኛ ነገር ነው። አደጋው ይሄውና፣ ፍቅር ሰው ይመርጣል። ነድ ቀለም ያለው የውስጥ ቀሚሷ ስር ክህደት አዲስ ጎጆ ስትቀልስ የጅማ ለስላሳ ቀይ ዳማ ጭኖች ግራና ቀኝ ይከፈታሉ። አነሳሳቸው በቀስታ ነው። ገና 3 ያልሞላት የእሁድ ጠዋት ፀሐይ የወጣቶችን ገላ በቀለሟ ስታሳምር ፍቅር አድራሻዋን ስትለውጥ አትነግርም። ቁስል ትስራ ትስራ አይገባትም። የጸጉሯ አንሶላ ላይ የሚያደርገውን መሰብሰብና መነስነስ ያስባል። የምትራመደው በማዕፀኗ ነው። ከሱ የሸሸገችው የፍቅር ዘፈኗ ከሕንፃው ውስጥ እንደ ወንዝ እየፈሰሰ ይወጣል። ሰዎች በሰልፍ ቆመው ያዳምጡታል። እንደ ባይተዋር ከመንገድ ዳር ከአሳፋሪ ርቀት በሐሳቡ ሁሉን ያያል። የአልጋው ንቅናቄ ዘገምተኛና ጥልቅ ነው። ወደ ልቡ ሲድህ ይሰማዋል። ልቡ ወጥመድ ውስጥ እንደ ገባች አይጥ ይራወጣል። ገና ባልሞቀ ጠዋት ቀዝቃዛ መኪና ውስጥ በካናቴራ ቢሆንም አልቦታል። ተኬ የሰፈሩ ሰዎች ሲጠሩት ተኩ፣ ተክነት፣ ተክዬ ሚስቱ ስትጠራው ከእውነኛ ፍቅር ያልተገናኘ ከልጅነቱ ጀምሮ ይዞት የመጣው ልቡ ውስጥ ያለው አየር ደምና ራሱን በራሱ የሚጎተት ስበት ብቻ ነው። ይህን ከፍተው ለመግባት ሲደበድቡ ባዶነቱ የማያቆም ማሚቶ በየአቅጣጫው ይተረተራል። በእርግጥ ሰምቶታል። ላይ ላዩን ሲታይ በመግባባት ክህሎቱ modern ዘፈን እየዘፈነ ትከሻ ለትከሻ ከመሰሎቹ ተያይዞ በማንጎራጎሩ፣ ሰክሮ በመደነሱ፣ dirty joke ከሚስቁለት ጋር በመጋራቱ፣ በመደባበሱና በሩካቤው ሰው ወዳጅ ተባለ እንጂ ሰው ወዳጅነቱ እንደ ጸደይ ነፋስ ቆዳውን ነክቶት የሚያልፍ ነው።
ራሱም የተረዳው ጅማን ሲያገኝ ነው። ይቺ ቀጭን ቀይ ዳማ ልጅ እንዴት ሾልካ ገባች? ተንኮለኛው ጊዜ የገነባውን እድሞ አፍርሶበት እንዴት ፈረሰ? እድሞውስ ምንድን ነው? ሰበብ እየፈጠረና እያነፈነፈ ቤቱ በቶሎ ላለመግባት የሚጥረው ሰውዬ ጅማ ሚስቱ ከሆነች በኋላ ቤቱ ብዙ መልካም እንደተወራለት ባዕድ ቦታ ናፈቀው። ቤቱ ግቢ ፊት ለፊት ሲቆም ይቁነጠነጣል። ከፍቶ ሲገባ በነፋስ ታዝሎ በአየር ላይ የሚራመድ ይመስለዋል። ከፍቶ ገብቶ ሲያያት ወይም ድምጿን ሲሰማ በሁለመናው ሐሴት ይንዠቀዠቃል። ሊቆጣጠረው ለማይችል ፍቶት ገላው ይሰናዳል። ይህ እንግዳ ስሜት ለአጭር ጊዜ እንቅልፍ ነሳው። ይሄ ፍቅር ይባላል። ሲያውቀው ጥቂት ጊዜ ወሰደበት። ደፍሮ እንዲህ ብሎ ሊጠራው ሌላ ጥቂት ጊዜ ወሰደበት። አንድ ጠዋት ቀደም ብሎ ባኖ ትራሱን በቀኝ እጁ ተደግፎ የሚያንቀላፋ ፊቷን ሲያይ ባዶ የነበረ ልቡን እንደወረሰችው አወቀ። አይኖቹን ከድኖ ወደ አፍንጫዋ ቀርቦ እንዳይቀሰቅሳት አድርጎ የትንፋሿን ጣዕም አዳመጠ። ለምን በወጣትነቱ ይህን ፍቅር የተባለ ነገር እንደ ሳተው አሰበ። መመለስ አልቻለም። ነጻነት ፍለጋ ሲዞር ለመሆኑ ነጻነት ከፍቅር ይበልጣል? የሚመዝነው ማን ነው? መመዘኛው ምንድን ነው? መዛኙስ? ታዲያ በእሷ የተሞላ ልቡ በድንገት ባዶ ሲሆንበት ብረት እንደዋጠ ሁሉ ከበደው። በሜትር ወይም በኪሎ ሜትር የሚለካ አይደለም። እንደ ድሮው ወዲያ ወዲህ ለማለት ቢጥርም ከጅማ የቀመሰው ፍቅር እንደ አንጻራዊ እሴት ከጎኑ ሆኖ አዲሱን የድሪያ ሴራውን አራከሰበት። ንጋት ከተባለችው ሴትዮ ጋር ነገር ሊጀምር ቢያቅድም ከልቡ ይህን ያህል ግድ አልነበረውም። ግድ ያለው ለመምሰል ግን ይፈልጋል። ታዲያ ጅማን ከልቡ ሊያስወጣ ሲለፋና ትታው ስትሄድ ረብሻ አስቀምጣ ነው። ስም ሊሰጠው ያልቻለ መማረር አሳቅፈው ነው። የተፈቀሩ ዘንበው ዘንበው ሲያባሩ፣ ጎርፈው ጎርፈው ልብን ትተው ሲወጡ ደለላቸው ይሄ ነው። ከትከዛውና ከቅዠቱ ባኖ አይኖቹን ወደ ግራ መለስ ሲያደርግ ከእንቁጣጣሽ ካፌ አንዲት ልጅ በትሪ ላይ ሻይና ኬክ ደርድራ ስትወጣ አያት። የአሳላፊ ልብስ አልለበሰችም። ጅማ ወርቅን ትመስላለች። አለባበሷ ብቻ ሳይሆን ቅላቷና ጸጉሯ የጅማ ወርቅን ነው። ጅማ ወርቅ ግን አይደለችም። ልጅቷ ትሪውን ይዛ በጥንቃቄ እየተራመደች ሚስቱ ወደ ገባችበት ስታመራ በር ተከፍቶ በሳቅ የምትፍለቀለቅ ጅማ ወርቅ ወጣች። ግራና ቀኝ ቆመው ላያቸው የሚለያቸው ነገር ቢኖር የጸጉራቸው አሰራርና የቁመታቸው ትንሽ መበላለጥ ነው። ሁለቱም ጥቁር ቀሚስና ነጭ ኮት ለብሰዋል። አለበት ባይቆምና እየተራመደ ወይም እየሮጠ ቢያያቸው ወይም ትንሽ ጨለም ቢል ማን ማን እንደሆነ አይለይም። ሁለተኛ ሲጋራውን ለኩሶ ንፋስ ለመቀበል ከመኪናው ወጣ። ያስባል። አዎ ማን ናት? ከመሃል ቁርሱን ባይበላም ስለ ጠማው የሚጠጣ ሊገዛ መንገድ ተሻግሮ ወደ አንድ ሱቅ ሄደ። ወደ ቀኝ ዞር ብሎ ከዕለታት አንድ ቀን ንጋት ከተባለች ሴትዮ ጋር ተቀምጦ ያወራበትን ቦታ አየ። መንገድና ሕንፃ ሊሰራበት ተቆፍሮ ድራሹ የለም። የሚጠጣውን ገዝቶ ተመለሰና ከሱ እየተጎነጨና እያሰበ ወዲያ ወዲህ ሲል ቆይቶ በመሰላቸት ወደ መኪናው ተመልሶ ገባ። በሩን ሊዘጋ ሲስበው በድንገት ጅማ ወርቅን ከእንቁጣጣሽ ሕንፃ ስትወጣ አያት። እንደ ወጣች በተንቀለቀለ ስሜት ወደ ቆመበት አቅጣጫ ተመለከተች። ግራና ቀኝ አይታ ወደ እሱ አቅጣጫ በፍጥነት መራመድ ጀመረች። ወደ እሱ እየመጣች እንደሆነ አልጠፋውም። አለበት ሊቆይ አይችልም። ከሰፈር እዚህ ድረስ ለምን እንደመጣ ምክንያቱም በትክክል ባታውቅ እንደምጠረጥር ስለገባው በእሷ እጅ ከፍንጅ መያዙን እንደ ውርደት ቆጠረው። ተኮላ ሴትን በቅናት ተነሳስቶ ተከታትሎ የማያውቅ በቸልተኛነቱ ነጻነት ሲሰጥ የኖረና እንዲህም ሲተረጎምለት የነበረ ነው። ይህም በሚመለከት እዚህ መንገድ ላይ ከእሷ ጋር አተካራ መግጠም ቀርቶ አይኗን ማየት አልደፈረም። ጅማ ወርቅ ከመኪና ከፈረሰ መንገድና ከኃላፊ አግዳሚ መንገደኛ ጋር እየተጋፋች እስክትደርስበት አልጠበቀም። ወደ ቀኝ ታጥፎ ወደ ሳተርን ሆቴል የሚወስደው ቀጭን አስፋልት መንገድ ውስጥ በቀስታ እየነዳ ገባ። ከዚህ በፊት በዚህ በኩል ቢመጣም ዘልቆ ሄዶ አያውቅም። የት ያወጣኛል ይሄ መንገድ?
ወርቅ እየተንቀለቀለች መንገድ አቋርጣ በተመልካች ተመዝና ያየ ካለ እሱን አለማግኘቷ ተስፋ አስቆርጧት ወገቧን ይዛ ባርሰሎና ካፌ ፊት ለፊት ቁማ በርቀት ቀላል አቧራ ውስጥ በኮረኮንች ላይ እየተንገዳገደች የምትንከባለለዋን የባሏን ቀይ ሆንዳ ታያለች። ሰዎች እየገፏት ያልፋሉ። ዞር ብላ ወደ ኋላዋ ወደ እንቁጣጣሽ ሕንፃ ተገላመጠች። ምናልባት ተኮላ ከዚህ መንገድ ዳር ሆኖ ወርቁ አፓርትመንት ባልኮኒ ላይ ቁማ አይቷታል። እዛ የምታየው ሆንዳዋ የምታስነሳው አቧራ ውስጥ የእሱም የእሷም የመውደድ ክብር እየተጎተተ ነው። ሰዎች ባይሰሙም፣ ሰምተው ባያሙም፣ አምተው ባይፈርዱም የልብ ሂሳብ ግቡ ካልደረሰ ከክብራቸው የሆነ ነገር እንደተቀነሰ ፍቅረኞች ያውቃሉ። ተኮላ ሚስቱን ጅማ ወርቅን የመሰለች ልጅ በማየቱ አንዳንድ ቀላል ግን ወሳኝ የሆኑ ነገሮች ማሰብ ተገዷል። እንዴት ሁለት ጅማ ወርቆች በአንድ ንፋስ ስልክ ይከሰታሉ? ወይም አይኖቹ ልክ አይደሉም፣ ወይም ሁላችንም ሁላችንንም እንመስላለን። የሆነ ቦታ ወይም ቦታዎች ሌላ ተኮላ ይኖር ይሆናል። ሌላ ጅማ ወርቅ፣ ሌላ ፍቅር፣ ሌላ መድረቅ። ስህተት በሆንስ? ከወር በፊት ያየኋት የመሰለችኝ እሷ ካልሆነችስ? ከምን ተነስቼ ነው እሷ ናት ያልኩት? ከዛን ቀን ምሽት ገጠመኝ ሌላ ምን መረጃ አግኝቻለሁ? ዲቃላ መሆኔን አሁን ያወቅኩ እኮ ነኝ። ፍርሃቴ መረጃ ነው። ለመሆኑ አነጋግሬያታለሁ? ለመሆኑ ማብራሪያ ሰጥቻታለሁ? ያሳለፈውን መጠርጠር ሲጀምር በጸጸት አናቱን ነቀነቀ። ተኮላ በትክክል የአራዳ ልጅ አይደለም። ተኮላ የመጨረሻው የአዲስ አበባ እረኛ ነው። አዲስ አበባ ግብርና እየሸሻ ሲሄድ የመጨረሻዋን ላም የጠበቀ፣ ከመጨረሻዋ በግ የተላፋ፣ በመጨረሻው አህያ የተረገጠ፣ ምናልባት አናቱ ላይ የመጨረሻውን እንኩቶ የበላ ነው። ከአንድ ቅጥ መረጃ አንድ ቅጥ መደምደሚያ ማግኘት የለመደ ባለጠፍጣፋ አንጎል ነው። ይሄ በከተማዋ ተወዳጅ የሆነ የመጨረሻው እረኛ በመጠጣት በመዳራትና እነዚህን ለማግኘት በመዋሸት ነው አራዳ የተባለው። የህብረተሰቡ መለኪያ እንዲህ ከሆነ ምን ያድርግ? ፍቅር ግልጽነትን ለባብሶ ሲመጣ ሳር ጎዝጉዞ ኖር ማለቱ እንደከበደው አለማድረጉም እንደጎዳው አልገባውም። አንድ ጠዋት ለአጭር ጊዜ የታይፕ ስራ እንድረዳው ኮንትራት የቀጠረኝ ወርቁ እንቁባረይ የሚባል ሰዓሊ በእጁ የጻፋቸውን ጥቂት ገጾች ቶሎ ተይቤ እንድጨርስለት ጠየቀኝ። የሚኖረው ንፋስ ስልክ ሲሆን ስራውንም የምሰራው ቤቱ ባለ IBM ነው። ልክ 5 ሰዓት ንፋስ ስልክ ደረስኩ። ከታክሲ እንደወረድኩ እሱ የሚኖርበት ህንፃ ስር ያለው ካፌ ተከፍቶ ስለነበር ጓደኛዬን ዕፀ ሕይወትን ሰላም ለማለት ገባው። እጽን የማውቃት ከጥቂት ወራት በፊት ገና ለመጀመሪያ ቀን የምትሰራበት ካፌ ተደብሬ ስመጣ በእህትነት ካስተናገደችን ጀምሮ ነው። እሁድ ስለሆነ ካፌው ለደንበኞች አገልግሎት መስጠት ባይጀምርም ወርቁንና እኔን እንደ ቤተኛ ስለሚያዩን ቡና እንዲያፈሉልኝና ኬክ እንዲያዘጋጁልኝ ነግሬ መኖሪያ ህንፃው ውስጥ ገባው። ህንፃው ስሙ እንቁጣጣሽ አፓርትመንትስ ይባላል። ማንም ሰው ከርቀት ሊያዩ በሚችል መልክ አናቱ ላይ ስሙ ተጽፏል። ህንፃው እንደገባው ህንፃው ይበርዳል። የወርቁን አፓርትመንት ቁጥር 101 በር አንኳኳው። ገና ካልጋው ስላልተነሳ ትንሽ አስቁሞኝ ከፈተልኝ። ቶሎ እነሳለሁ ብለህ አልነበረም? ደህና አደርክ አልኩት። ደህና ደህና፣ ምን የኔ ነገር። ጸጉሩን እያከከ አንገቱን ሰብሮ ወደ መኝታ ቤት አለፈ። ወደ ሳሎኑ ግራ በኩል ሄድኩና ሶፋ መደገፊያ ስር ቦርሳዬን አስቀመጥኩ። መቼ ልትሄድ ነው? 9 ሰዓት ላይ። 5 ገጽ ከሰራሽልኝ ይበቃኛል። መኪና ውስጥ ለማንበብ ነው። መስኮት ለምን አትከፍትም? ሲጋራና ጫት ነው የሚሸተው። ማምላክን ጥሩ አይደለም ለጤንነትህ። ከኢዛና ጋር ትላንት ሳተርን ነበርን፣ አነጋግረንልሻል። ምኑን? ምኑን? እንደ መገረም ዞር ብሎ አየኝ። ስራውን።
የእውነት?
እኛ ቀልድ አናውቅም።
እንዴት ሆነ?
በሳምንት 2 ቀን ቅዳሜና እሑድ ቦታ አለ። አሁን አይደለም ግን መስከረም ሲገባ። ደግሞ ይሄን ለእኔ የምትሰሪልኝን ስጨርሽ።
ከሆነ ታድያለሁ። ሀሳባቸውን እንዳይለውጡ።
ግድ የለም በእኔ ይሁንብሽ። ማናጀሩ ሙሴ ይባላል። እንቁጣጣሽ ካፌ ይመጣል አንዳንዴ። የምናውቀው ሰው ያውቀዋል። ሰው በሰው ነው።
እስኪ እናያለን።
መስኮት ልክፈት አይደል? ቡና ይዤ መጥቻለሁ ከትኩስ ኬክ ጋር። ዓይንህ እንዴት ቀልቷል?
ለመሆኑ ለባለቤትሽ ነገርሽው?
ተኝቶ ነበር፣ አልተመቸኝም። ምን ታደርገዋለህ? ቁርሱን ላምጣ፣ እጽል ልርዳት። አስቸገርኳት።
እናንተን እህትማማቾች ናቸው የሚላቸው የለም? ሁሌ እንደገረመኝ ነው። ወይ የአንቺ እናት ወይ የእሷ እናት ባልገዋል። ሰዓሊ ነኝና መመሳሰልን አውቃታለሁ።
የአንድ አዳምና ሔዋን ልጆች ነን።
አዳም አዳም ስትይ የሆነ ነገር ትዝ አለኝ። ወርቁ ትቶኝ መኝታ ቤት ሲገባ ከአፓርትመንቱ ወጣው። መንገዱ ሞቅ እያለ ነው። ዓይን ይገድብ የነበረው የታች ዝባዝንኬ ሰፈር ከነባህር ዛፎቹ በትራክተር ተላጭቶ ደብረ ዘይት ድረስ ማየት የሚያስችል ጠፍጣፋ ሆኗል። ሰፈሩ ማማር ጀምሯል። ግን የመንገድ ማማር የሚለካው በምን አይነት የኪነት የሂስ ዘርፍ ነው? ቁሜ ወሬ ሳይ እጽ ከካፌው ወጣች። አንዳንዴ የመልካችን መመሳሰል ራሴን ያስደነግጠኛል። መመሳሰላችንን ልብ ያልኩት መቼ ዕለት ወርቁ ከነገረኝ በኋላ ነው። መስታወት ፊት ለፊት መቆም ማለት ነው። ለአዲሱ መንገድ ተብሎ ቦታው ቢፈርስም ሰዎችን ከመጓዝ ያቆማቸው አይመስልም።
አንቺ ቢያደናቅፍሽስ እኔን ሰበበኛ ለማድረግ ነው? ሁለት ትሪ ግራና ቀኝ። አሳላፊ እኮ ነኝ። አባይን እሻገራለሁ እንዲህ አድርጌ። አንቺ ኬኮቹን ብቻ ያዥልኝ። ትልቅ ትሪ የለም እንዴ? አልታጠበም።
የህንፃውን በር ከፈትኩላትና ምስራቅ ተጠንቅቃ ገባች። ደረጃውን ኋላና ፊት ሆነን ወጣንና አፓርትመንቱ ገብተን እቃውን አስቀምጠን ልትወጣ ስትል ወርቁን ጮክ ብላ ሰላም አለችው። አልሰማትም።
ጆሮው ላይ ተኝቷል። ስጨርሺ ብቅ በይ፣ ምሳ አብረን ብንበላ ደስ ይለኛል
አለች ምስራቅ።
እሺ።
ምስራቅ እንደወጣች ቡናውንና ኬኩን ምግብ ጠረጴዛ ላይ አስተካክዬ አስቀመጥኩ። ከዛ መጋረጃ ገለጥኩና መስኮት ከፍቼ መለስ ስል ታች ከሳተርን ሆቴል መግቢያ ከፍ ብሎ የተኮላን የመሰለ ቀይ ሆንዳ መኪና ቆሞ አየው። ዙሪያ ገባውን ማተርኩ። በደንብ ለመመልከት እንዲቀለኝ ወደ ሰገነቱ ስወጣ ተኮላ መኪናውን ተደግፎ ቆሞ ሲጋራ እያጨሰ ያለሁበትን ህንፃ እያየ አናቱን ለዳንስ ይሁን ለትዝብት ይነቀንቃል። ሁለመናዬ በድንጋጤ ቀጥ አለ። እንደ ተከተለኝ አልጠፋኝም። ሆዴ በብስጭት ታመሰ። አተኩሬ ሳየው ቆየው። ቢወዱ መከራ ባይወዱ መከራ፣ ቆምኩበት ልሂድ አልሂድ ልጥረው አልጥረው አይነት እያልኩ ከራሴ እታገላለሁ። ከታተለኝስ ምን ያገኛል? አልባለኩም። በደንብ እንዲታየኝ ወደ መስኮቱ መስታወት ጠጋ ብዬ ቆምኩ። ቀበቶውን ወደ ላይ ስቦ ሱሪውን አስተካከለና እኔ ወዳለሁበት ወደ እንቁ ህንፃ አቅጣጫ አተኩሮ አየ። ለመሸሸግ ወደ ኋላ አንድ እርምጃ ተሳብኩ። ከመሃል አውቶቡስ መጣና መሃላችን ገባ። በ2 ሰከንድ ውስጥ እንደገና ብቅ ሲል ወደ ሳተርንና ባርሴሎና የሚወስደውን መንገድ ይዞ ሲሄድ አየሁት። ከኋላዬ ሳል ስሰማ ደንግጬ ዞር አልኩ። ምን ነው? ምን ሆንሽ? አለ ወርቁ።
ምንም።
የሆነ ነገር አተኩረሽ ታያለሽ አለና ወደ ቆምኩበት ቀርቦ ወደማይበት አየ።
ዝም ብዬ ነው፣ ሀሳብ።
ሀሳብ ጥሩ ነው።
ምን
አልኩ ዞር ብዬ። ሀሳብ ጥሩ ነው። ምን ነው?
በግድ ማሰብ ጥሩ ነው ትላለህ? አፍን ታጠብ ደግሞ ይሸታል። ለምንድን ነው ሰዎች አልኮል የሚጠጡት ሲጋራ የሚያጤሱት?
ልሳምሽ አላልኩም። ምን አገባሽ ባፌ። ማሰብ ያልሽው ማሰብ ስለወደድሽ ስለጠላሽ አይደለም። ማሰብ ግዴታ ነው። እኔ ምን እወስናለሁ? ሁሉ ነገር ውስጥ ማሰብ አለ። ይገርመኛል ሰዎች ማሰብ አልፈልግም ሲሉ፣ ይህን ሲናገሩ እኮ እያሰቡም ነው።
የታደልክ።
የተደበርሽ ትመስያለሽ። Type የምታደርጊውን እንዳታበላሺ። ምን?
አንድ ነገር እያሰብኩ ነበር። ደስ አለህ? እያሰብኩ ነበር ስልህ አይደለ? አንድ ነገር ብጠይቅህ።
ደስ ይለኛል።
ስዕል ከሳልክ በኋላ ፍጹም ነው ማለት ትችላለህ? መቼ ነው በቃኝ ፍጹም ነው የምትለው?
ብዬ አላውቅም።
ለምን?
እውነት እንዴት ሙሉ በሙሉ በቀለም መስፈር ትችላለች? እንኳን የአንቺን እውነት የራሴንም በደንብ በቀለም ማውጣት አልችልም። ለዚህ ነው የሰው ልጅ ዕድሜ ልኩን የሚስለው።
ለምን?
ነገርኩሽ። ምናልባት ሕይወት ስፋት አላት፣ ኪነት ግን ትዕግስት ብቻ ይመስለኛል ያላት።
የትዕግስትና የብዛት ጉዳይ ብቻ ሳይሆን ሕይወት ፍጹም ስላልሆነ ሊሆን አይችልም። ከመጀመሪያው ፈለግንም አልፈለግንም፣ ወደድንም ጠላንም ሁሉ ነገር ቆሽሿል። ቢታየንም ባይታየንም፣ ቢገባንም ባይገባንም ብቻ እንዲህ እንዲሆን እንዳይገባን የታሰበ ነገር ይኖር ይሆን?
ሕይወት ስትይ?
በቃ ይሄ የምናየው የምንኖረው።
ይሄ የምታየው እውነት እዚህ መንገድ ላይ የሚርመሰመሰው ሺህ አይነት ነው። እውነቱ ደቃቃው ውስጥ ወይ ዝርዝሩ ውስጥ ወይ አጠቃላይ ምስሉ ውስጥ ይኑር አይኑር እኔ አላውቅም። ባውቅ ስዕል ያልቃል፣ ኪነት ይቆማል። የምሰራው ስዕል የሆነ የእውነት ስሜት ከሰጠኝ ይበቃኛል። ኪነት ማሰስ ነው። ቢያንስ ከሺዎቹ አይነቶች አንዱን እንዳለ አረጋግጣለሁ።
የራስ እውነት ለሌሎች እውነት እንዲሆን ምናምን
እንዲሆን አይደለም። እኔ የምልሽ አይኖችሽን ወደ ሰማይ አቅንተሽ ወፍ ይሁን አውሮፕላን አረጋግጪ።
ምንድን ነው እሱ?
ዮሐንስ ወላ የተባለ ሰውዬ የተናገረው ነው። ይቅርታ የጻፈው ልበል። ለተባለ ወይም ለተጻፈ ነገር ተጨባጭ ማስረጃ አምጣ ወይም ይኑር ማለት አይደለም። በየደረጃው እውነት እየሾለከች ሳትያዝ ትቀራለች። የእኔ የሰዓሊው ኃላፊነት ብቻ አይደለም። ከሰዓሊውን ጀምር፣ ከዛ አርታዊውን በል፣ ከዛ መሳሪያው ማለት የምስልበት ዕቃ፣ ከዛ ተመልካቹ፣ ከዛ ተርጓሚው። እኔ ብቻ አይደለሁም። Type ስታደርጊ አንድ ሆሄ መሳሳትሽ አንዳንዱን አንባቢ ሌላ እንዳስብ ያደርገዋል። እንዲህ እያለ አሁን የምጽፈው ጥቁር የተባለው ልቦለዴ ታትሞ ቢወጣ እውነቱን ለመደፋፈን ብዙ ይወራል። አፍጥጠው የሚክዱት ይመጣሉ። ልቦለዱን እውነተኛ ታሪክ ብሎ አወጣ ሁሉ ይኖራል።
ፍጹም አለመሆን ከየአቅጣጫው ታድሞበታል እንደማለት ነው።
ምን አልሽ?
ፍጹምነት ከየአቅጣጫው ታድሞበታል።
አሪፍ አባባል ናት።
ግን አድማ ሳይሆን በቃ ሁሉ ነገር በዛ መንገድ የተቀየሰ ይመስለኛል። ውበቱ ደግሞ አንዱ በአንዱ እንዳሳበበ ነው። አንተነህ አንተነህ ስህተተኛው ምናምን እና መልፋት አያስፈልግም ማለት ነው።
ቢያንስ ለምን እንደጎደለ መጥቀስ ያስፈልጋል። ከየአቅጣጫው የሚፈጠረውን ጉድጓድ ትንሽ ብትሆንም በመረጃና በጥበብ በመሙላት ወደ ፍጹምነት መጠጋት ማንን ይጎዳል? አየሽ፣ አንድ ነገር ሰውም ይሁን ፍጡር ወይም ቁስ አብሮት የተፈጠረ ፍጹም የሆነ ንጥር የለውም። በእንግሊዝኛ essence የሚባል። ህልውናችን የተሰራው ከዛሃዎች ርብራብ ነው። በድምርም ከራሱ ውስጥ ባለው ግንኙነት ማለት ቀድሞ ከመጣው ዛሃ ጋር ይሁን በብዛት ከሌሎች ጋር ባለው ግንኙነት በሚሰሩ ግንኙነቶች ውስጥ ነው የተፈጠርነው። እነዚህ የግንኙነት ዛሃዎች ናቸው ንጥራችን። ርብራብ ነን፣ በጊዜና በቦታ የተሰራን። አንድ ከያኔ የሚያደርገው ርብራቡን ማንሳት ነው። ማንሳት ስልሽ ማጥናትና መግለጽ ማለቴ ነው። ርብራቦቹ ተነስተው ሲያልቁ ከስር የምታገኘው ምንም ነው፣ ባዶ ነው። ግን ርብራብ የመግለጹ ሂደት አያልቅም። ምክንያቱም አዲስ ርብራብ በየቀኑ ይፈጠራል። ይሄ ማለት ማንም ሰው ራሱን ጠንቅቆ ሊያውቅ አይችልም። ማንነታችን አገኘን የሚሉሽ ካሉ የዋህ፣ ቂል ወይም ደደብ ናቸው። ምረጭ። በእርግጠኝነት የምናውቀው አሁንን ነው፣ በተሻለ ማለቴ ነው። ባህል የሚባለው ርብራቡን መስራት፣ ርብራቡን መኖር፣
ርብራብ ማጥናት፣ ስለ ርብራብ ማውራት ነው።
ስለ ርብራብ መመዝገብ። ኢዛና አንድ አይነት ርብራብ ያጠናል፣ እኔ ሌላ አይነት እሰራለሁ። ወይም አንዱን ርብራብ ወይም ዝሃ ከተለያየ አቅጣጫ እናጠናዋለን። አያልቅም። ህይወት ሰፊ ናት፣ ኪነትም። ለዚህ ነው እውቀትና ስራ መቋረጥ የሌለበት።
ህይወት የማያቆም ንቅናቄ ከሆነ፣ ስህተትም የዚህ ንቅናቄ አካል ከሆነ ስህተትም አይቆምም። እየገደፍን የምንኖር ነን፣ አካለ ስንኩሎች ነን። ስለዚህ ትክክል ለመሆን ለምን ሰው ይለፋል? ዝም ብሎ መኖር ነው ያለው ውጣ።
ግለሰቦች ያቆማሉ፣ የሰው ልጅ ግን እንደ ሀገር እንደ ዜጋ ይቀጥላል። ጎበዝ የሆኑ መኖር የሚመኙ ህብረተሰቦችና አገሮች ግለሰቡ ስራ ላይ ይቀጥላሉ። የግለሰቡን ህልም፣ ሀሳብ ወዘተ ያሰፉታል፣ ያከብሩታል። መሞት የሚፈልጉ ያጠፉታል፣ ወይ በቅናት አዲስ ይጀምሩና የመንቂያ ዘመናቸውን ያጓትቱታል። ወደ ኋላም ይመለሳሉ። ኢዛና ያሬድን እያጠና እንደሆነ አይተሻል። ሊያጠፋው ሳይሆን በላዩ ላይ የሚችል ከሆነ አንዳንድ ደማሪ ለውጥ ለመጨመር ነው። ቢሳካለት ያሬድ ጠፋ ማለት ሳይሆን በአዲስ ደም በኢዛና ስራ ውስጥ በሆነ መልክ ቀጠለ ማለት ነው። ይታይሽ፣ 1000 ዓመት ያለፉትን የኪነት ስራ እድሜው 30 ያልሞላው ልጅ ይሰራዋል ብሎ የሚጠብቅ አለ?
ኪነት የጎደላት ሞላም፣ ምናልባት የጎደለውን ታሳያለች። ስዕል ተሳለና የተጣሉት ይታረቃሉ፣ የተራቡት food ያገኛሉ። ምን አገባት ማለት አንተ ምን አገባህ?
ያገባኛል። ምክንያቱም ሰው ነኝ።
ሰው ብቻ ሳልሆን የዚህ ሀገር ሰው ነኝ። በአንቺ ጉዳይ ያገባኛል።
መጣላትና ረሃብ የሚመጣው ዛህን ከመናቅ ነው።
ደስታ ወይም መከፋት
ሁልጊዜ ከራሴ ጥንካሬና ድክመት ላይመጣ ይችላል። ስለዚህ ገንጠል ብዬ በጉዳዩ አስባለሁ። ያ ሀሳቤ ኪነቱ ነው ይመጣል። ሁሉ ነገር ትክክል አይደለም፣ ግን መልፋት ያስፈልጋል ለማስተካከል።
ከርቀት ማየት የመንፈስ ርቀት ማለት ነው። አሁን ያ ሰው ይታያል?
የቱ?
ያ የሚጠጣ ነገር በጠርሙስ ይዞ ወደዚህ የሚመጣው ባርሴሎና ካፌ ጋር።
ነጭ ካናቴራ ያደረገው?
አዎ።
እና ምን ነው?
እንዲህ አይተው ፍቅረኛ እንዳለው ወይ ልጆች እንዳሉት መገመት ትችላለህ?
አልችልም፣ ግን እፈጥርለታለሁ።
መኪና አለው?
ሊኖረው ይችላል።
አለው ወይ?
ያለው አይመስለኝም ካለባበሱ።
ተኮላ መንገድ ዳር ያቆማት መኪና ጎን ቁሞ የሚጠጣ ይጠጣል። ዞር ብዬ ወርቁን አየሁት። እና አለ ወርቁ፣
አንድን ነገር በትክክል ለማወቅ ያን ነገር መሆን ሊሆንብን ነው አይመስልም? ስንቱን መሆን እንችላለን። ቅድም እንዳልከው በአንድ ሰው ቆዳ ተወስነናል። አንድ እውነት ብቻ አለችን ይመስለኛል። ድንቁርና የሚባለው እንዲህ ሲሆን ይሆናል።
እና
ከጉድለት ጋር መኖር ነዋ።
እቱ ጅማ ወርቅ፣ ዛሬ በፍልስፍና ገደልሽኝ። ይልቁን ተቀመጭና ቁርሳችን እንብላ። ግን ሰውየውን በጣም አተኩረሽ አየሽው። ታውቂዋለሽ? ልክ ነሽ። ሁሌም ከጉድለት ጋር ነን። የሌላውን ሰው ተዩ፣ በግል ከምናምንበት ሀሳብ ጋር እንኳን እንደተጣላን ነው። አንዳንዴ ሳስበው ሕይወት ለሰው ልጅ ከባድ ትመስለኛለች። ብዙውን ነገር ትክክል ለማድረግ በቂ የአእምሮ ችሎታ የለንም። ማለቴ እግዚአብሔር እዚህ ምድር ላይ ትክክለኛ ፍጡር አላስቀመጠም።
ትክክለኛ ፍጡር አላስቀመጠም ማለት ይስማማኛል። ስለ ሰውየው እንቀጥል። አተኮርኩ እንጂ ሰውየውን አላውቀውም። ካናቲራው ከንጣቱ ስገምት በፍቅር የታጠበ ይመስላል። ሚስቱ ናት ያጠበችለት።
እንዴት አወቅሽ? ይሄኔ ዛሬ ጠዋት የገዛው ይሆናል። አንድን ነገር በደንብ ለማወቅ ራሱን መሆን አለብን ስትይ አልነበረም? ወንበር ስቤ ፊት ለፊቱ ተቀመጥኩና ለእኔ የመደብኩትን ሻይ ወሰድኩ። ወርቁ ቡናውን ፉት አለ።
በእናትህ እንደዛ አይነት ድምፅ አታሰማኝ።
ድምፁ ነው ያበሳጨኝ ወይስ የተኮላ ነገር? ልቃጠል እንዴ? እኔስ ድምፁን የምወድ መሰለሽ? ሰምተሽኛል ከዚህ በፊት?
በማንኪያ አድርግ እሺ። ይኸውልህ ማንኪያ።
ፓ አንቺ ሚስቴ ብትሆኝ አንድ ነገር ልጠይቅሽ። ባለቤትሽን ለምን ወደድሽው?
እጠረጥራለሁ እንጂ አላውቅም። ማንስ የወደደውን ለምን እንደወደደ ያውቃል?
እንዴት?
እንረሳዋለን። አንዳንዴ በተለይ ከቅርብ ጊዜ ወዲህ ማሰብ አልቀረም። በአይኔ ሳላየው ነው ስሙን የሰማሁት። ትልልቅ ልጆች በእድሜ ተው። ስለ እሱ የደረሰኝ ወሬ አንድ ጎኑ ብቻ ነው። ትክክል ይሁን አይሁን አላውቅም ነበር። ስለ እሱ ሲያወሩ የሰማሁትና ያጋጠመኝ ይመሳሰላል። ግን ብዙ ያላዩት ነገር አለ። በወሬ ነው የወደድኩት። ሰው ምን ያህል ይነግርሃል? በሌሎች ግንዛቤ ሰው መውደድና መጥላት ምን ይባላል?
ቀጥታ መረጃ አንዳንዴ ነው የምናገኘው እኮ። ወሬ መቀጠል አልፈለግኩም። ወደ ውጭ በረጅሙ ተንፍሼ
ምንም አይደለም
አልኩት። በቃ አለ ወርቁ እጆቹን ግራና ቀኝ ዘርግቶ።
ቀጠርከኝ እንጂ ጓደኛ አይደለም
አልኩ እየሳኩ። ጂማ my እህት ታውቂያለሽ፣ ለብዙ ጊዜ ያወቅኩሽ ይመስለኛል። በነገራችን ላይ ሳረሰው ምስጋና ቢስ እንዳትይኝ፣ ቤቴን እንዲያሳምረሽ ስላስተካከልሽልኝ በጣም ነው የማመሰግነው። ለአይን ደስ ይላል። አፓርትመንቴ ውስጥ መቀመጥ ሁሉ ደስ አለኝ። መጀመሪያ ያየሁሽ ዕለት አንዲት ቃል የማተነፍሺ መግባባት የምትሸሺ ምናምን ነበር የመሰልሽኝ።
ምንም አይደለም። ደግሞ ቢሮ አይደል እንዴ? መታገስ ጥሩ ነው። ለዚህ ነው ሁሉም ጊዜ ያወጣዋል የሚሉት።
ኩባያዬን ይዤ ስነሳ እንደ ቆምኩ ከኬኩ ቆንጥሬ በላው። ሻዬን ፉት እያልኩ ወደ ሰገነቱ ወጣው። ሶስት አራቴ ፉት እንዳልኩ ተኮላ እኔ ወዳለሁበት አቅጣጫ ሲያያየሁት ያየኝ መሰለኝ። አይቶኛል። እንዳየኝ ለማረጋገጥ ግራና ቀኝ የሚያልፉት ሰዎች በሚተውት ቀዳዳ አሾልኬ ላየው ሞከርኩ። መኪናው ውስጥ ሊገባ በር ይስባል። ቶሎ ዞር ብዬ ስኒዬን ጠረጴዛ ላይ አስቀመጥኩና
5 ደቂቃ ስጠኝ ወርቁ፣ መጣሁ
አልኩና ወደ አፓርትመንቱ በር ሮጥኩ። በመገረም ቀና ብሎ አይቶኝ type ሊደረግ ወደ ተዘጋጀው በሰከረ እጅ ጽሑፍ ወደ ተሞላው ወረቀቱ ፊቱን መለሰ። በግራ እጁ ኬኩን እየቆረሰ ይበላል። እንዴ ምን እንዲህ አሮጣት? የት ነው? ምን ሆንሽ? አለ።
መጣሁ
ብዬ ወጣው። ይቅርታ እንደ መጠየቅም ድምፄን ዝቅ አድርጌ ደግሜ
መጣሁ
አልኩ። ታኮ ጫማ የአፓርትመንቱ ደረጃ ላይ ፖሊስ የሚያስመጣ ያህል ይንካካል። ከህንፃው ስወጣ ተኮላ መኪና ውስጥ ገብቶ አየሁት። ያየኝ መሰለኝና እጄን አራገብኩለት። ከመሃል ሰዎችና መኪናዎች እየገቡ ጋረዱኝ። የገባኝ እንዲህ ነው። የተኮላ ማርጀቱ የእኔም ልጅ መሆን ያልነበረም። ጠለቅ ሲል ፍጹም ካልሆነ ዓለም ፍጹምነት መመኘቴ ነው። በስንት መከራ መንገድ ተሻግሬ ቆሞ የነበረበት ቦታ ስደርስ የለም። የመኪናውን ጀርባ ባርሰሎና ካፌ ያለው መታጠፊያ ጋር አየሁት። ወደ መንገዱ ሂጄ እየተንገዳገደች የምትሸሸኝን መኪና በብስጭት በጫማ የተረከዝ አቧራ እየቆፈርኩ ከዓይኖቼ እስክትሰወር ድረስ አየኋት። የእውነት እዛ አልነበርኩም። ቁሜ እያለምኩ ነው። ይቺ ጅማ ወርቅ አድራሻ እንደለወጠች ማንም አይገባውም።
ገላው ፍጹም አይደለም፣ አንደበቱም አይደለም። የኖርኩት ጣፋጭ ነገር ሁሉ ያ ስም የሌለው ወይ ስም ለመስጠት የሚከብደው የሌላ ዓለም ስሜት የሚመስለው አስገራሚ ነገር ሁሉ ከሁለመናዬ እንደ ጢስ ሲነሳ ይሰማኛል። እሱን ቁሜ ከምጠብቅበት ማማ ወርጄ በብስጭት ወደ አፓርትመንቱ ተመለስኩ። የታይፕ ስራዬን 5 ገጽ ያህል ሰርቼ ከወርቁ ቤት ስወጣ ቤቴ መሄድ ብዙ አላሰኘኝም። ወርቁን ደህና ተመለስ ብዬ ተሰናብቼ እንቁጣጣሽ ካፌ ገባውና ምስራቅን ስራ እየረዳው ቆየው። 10 ሰዓት ላይ የሚበላ የሚጠጣ ፍለጋ ተያይዘን ወደ መሃል ከተማ ወጣን። ተኮላ ወደ ላይ ወደ ሜክሲኮ አደባባይ መኪናውን እየነዳ ሄደና አንድ ዛፍ ስር መኪናውን አቆመ። ሲጋራውን ለኮሰና ከመኪናው ወጥቶ ጣሪያውን በብስጭት ደጋግሞ ደበደበ። ወዲያ ወዲህ እየተራመደ አንገቱን ሰብሮ የዛን ምሽት ትምህርት ቤት በራፍ ላይ ያየውን ነገር ደግሞ ደጋግሞ ለማስታወስ ጣረ። ምንም ትዝ አይለውም። የሚያስታውሰው ጨለማ፣ የሚነቃነቁ ሰዎችና የተቃቀፉ ጥላዎችን ነው። ያቀፋትን ሰው ፊት አይቻለሁ። የኮምፒውተር ዲፕሎማዋን ስታገኝ ትምህርት ቤት ብሄድ አንዳንድ ነገር ማረጋገጥ የመቻል እድሌን ለምን አበላሸው? ፀሐዩም ንዴቱም ሁለመናውን አድርቀውት ቢራ መጠጣት አሰኘውና ላለመጠጣት ሲል ከአዲስ አበባ በጎጃም መንገድ መኪናውን እየነዳ ወጣ እስከ ሱሉልታ። እዛ ሲደርስ ግን አልቻለም። ጥሩ ጠጅ ቤት መርጦ ገባ። አካሉ እንደ ድሮ አይደለም። ከአራት ብርሌ በኋላ ሞቅ ብሎት ወጣ። ስላላበው ግንባሩንና ብብቱን ያካል። የከበበው የትንባሆ ጢስ ነው። የከበበው ያልጠበቀው ቂልነት ነው። መኪናው ገብቶ ትንሽ ነዳና ስካሩ እስኪበርድለት መንገድ ዳር አቁሞ ወረደ። ፊት ለፊቱ የሚያምር መጨረሻው የማይታይ ሜዳ አለ። እሱን ቆሞ እያየ ወደ ውስጥ ተነፈሰ። ወዲያ ወዲህ እያለ ንፋስ እየተቀበለ ቆየ። በስተቀኙ ትንሽ ገባ ብሎ እንደ ዋርካ የተንዘረፈፈ ግን ዋርካ ያልሆነ ዛፍ አየ። ከእሱ ጎን የግድግዳው ፍልጥ ያለ ምርግ የቆመ አዲስ የቆርቆሮ ጣሪያ የተሰራለት ቤት አለ። ከቤቱ አጠገብ አንድ ጥማድ የሚያውል መረሬ መሬት ተንዶ ጥቁር ጉድጓድ ሆኗል። መሬቱ የተሸከማቸው ሳሮች፣ ዛፎችና ጉቶዎች ወደ አዘቅቱ ወድቀዋል። ቀላል ትንግርት ይመስላል። ይህን ለማየት ተኮላ የጀመረውን ሲጋራ ሳይጨርስ ወርውሮ ወደ ቦዩ ተጠጋ። ተኮላ እጁን ኪሱ ከቶ ትንሽ ዘመም ብሎ ከቦዩ ደርዝ ቆሞ ተገምሶ የወደቀውን መሬት ወደ ታች እያየ ሲገረም ከኋላው አንድ አሮጌ ጥቁር ውሻ እየተሳበ ሲመጣ አላየም። ቀስ እያለ በመምጣቱም ዳናውን አይሰማም። ከጀርባው ተጠግቶ አስገራሚ በሆነ ጉላት አናቱን ቀና አድርጎ አላዘነ። ተኮላ በድንጋጤ ዞር ብሎ ውሻውን እንዳየው አንድ እግሩ መሬት ስቶ ወደ ታች ወደ ቦዩ ውስጥ መውደቅ ጀመረ። አንድ እጁ ከኪሱ አልወጣም። ወደ ታች እየተገለባበጠ ሲወድቅ እየጮኸ ነበር። ታች የዛፍ ስርና የጥቁር አፈር ክምር ወገቡ ላይ ይዞ አቆመው። እንደምንም ብሎ ከወደቀበት ተነስቶ ውሻውን እየተራገመ ጭቃ የለበሰ ልብሱንና ጫማውን አጸዳ። ተስተካክሎ ከቆመ በኋላ ቀና ብሎ ወደ ላይ አየ። ውሻው የለም። ዳገቱን እየዳ ወጥቶ ሊጨርስ ሲል ከውሻው ጋር አይን ላይን ተገጣጠሙ። ከወዲያ አንድ ገበሬ ይመጣል።
ይቅርታ ጋሼ፣ እንኳን ተረፉ።
ገበሬው ውሻውን ያዘለትና ተኮላ ከጉድጓዱ ወጣ። ምን ሆኗል ይህ ውሻ? ምን አደረግኩት?
አንዳንዴ እንደዛ ያደርጋል። ለምን እንደሆነ እንጃ ያለቅሳል።
ብሞትስ?
አሁን ደህና ነዎት። ለአሁን ጉዳቱ ልካስዎት። ገባ ይበሉና ጥሩ ጠላ አለ የሚጠጡ ከሆነ።
አረ በሰላም ቤቴ እገባለሁ።
ለመሆኑ ጤነኛ ነው? አርጅቷል። አንዳንዴ እንደዛ ያደርጋል። እሪ ያለችበት መራመድ እንኳን አይችልም። እንዴት አንተ ድረስ እንደመጣ ገርሞኛል። ተኝቶ ነው የሚውለው እዛ በረቱ ወይ ዛፉ ጋር።
በሉ ሳይነክሰኝ ልሂድ።
ሚካኤል አድኖዎታል። ቤት ገባ ይበሉና ድንጋጤው እስኪለቀው አረፍ ይበሉ።
ከዚህ በኋላ
የአዲስ አበባ ሰው ነዎት?
ተኮላ አልመለሰም። እየተነጫነጨ ገበሬውንና ውሻውን እየተሳደበ ወደ መኪናው ሄደ። ስካሩ አይሰማውም። ስካሩ ትዝ አይለውም። በፍጥነት እየነዳ አዲስ አበባ ገባ። ካዛንቺስ ሲደርስ መኪናውን ጭር ያለ አንድ መንገድ ጥግ አስይዞ አቆመና ተረጋጋ።
ምን እንዲህ አንቀለቀለኝ። መንገድ ሊጀምር ማርሽ ሲለውጥ አንድ ነጭ ውሻ ከበስተግራ በኩል ቀጥ ብሎ ቆሞ ሲያፈጥበት አየ። ይህን ውሻ ንፋስ ስልክ አይቶታል። ያን ቀን ያየውን የመሰለ ግን የቆሸሸ የሚቀፍ አረንጓዴ ጥብጣብና ኮዳ የመሰለ ማተብ በአንገቱ አጥልቋል። የተጠነቆለበት ጎመንኛ ይሆናል አለ ለራሱ። እሱን እያየ ፍም የመሰለ ምላሱን አውጥቶ አፉን አጠበ። በከፊል ፍርሃት፣ በከፊል የጅማ ወርቅ ነገር አቻኩለውት መኪናውን በፍጥነት አስነስቶ መንገዱን ቀጠለ። ቤት ገብቼ ለተኮላ የሚወደውን እራቱን ከሰራሁለት በኋላ ያጋጠመኝን አንድ መጽሐፍ ይዤ በረንዳ ላይ ወጥቼ ተቀመጥኩ። ተኮላ እንጠብቀዋለሁ፣ ግን ደግሞ አልጠብቀውም። አነባለሁ ብዬ ጀምሬ ሐሳቤ ይበታተናል። መጽሐፉን መሬት ላይ ጥዬ ለቁዘማ እጄን ሰጠው። ቀይ ሆንዳ፣ እንደ ሌባ መኪናው ውስጥ ተቻኩሎ የገባ ተኮላ፣ ትራክተሮች የሞሉት አቧራማው ንፋስ ስልክ፣ ደግሞ የወርቁ ወሬ፣ ብቻ በሐሳቤ እየተመላለሱ ተራ እየቀያየሩ ይመጣሉ። ደህና ዋልሽ ጅማ። ሐሳቤ እየባከነ ስለነበር ደነገጥኩ። በቀኝ በኩል የሚኖሩት ጎረቤቴ ፕሮፌሰር ዮሐንስ ወላይሶ ጮክ ብለው ሰላምታ ሰጡኝ።
ደህና እንደምን ዋሉ?
ደህና ደህና። ለመሆኑ ተኪ አልገባም? ጠዋትም ብጣራ ማንም አልነበረም።
ወጣን።
ለአጭር ጊዜ ቢሆንም ስራ እንዳገኘው ምናልባትም መስከረም ሲገባ ሳተርን ሆቴል ልጀምር እንደምችል ልነግራችሁ አሰብኩና ተውኩት። ካልጠየቁኝ አልነግርም በሚል ብቻ ሳይሆን በቃ ስራ ማግኘት ትርጉሙ ተሳተኝ። እንደውም ስለ ስራ ባይጠይቁኝ ተመኘው። ወደ አጥሩ ቀርበው ቅላጼውን የለመድኩት አጭር ሳልሳሉና ነገ ጠዋት ናዝሬት ሄዳለሁ። ከዛ ተመልሼ ወደ ወሊሶ ከዚህ ሰው ይዤ ሄዳለሁ። ናዝሬት 2 ሳምንት ወይም የበለጠ ሳልቆይ አልቀርም። ሁለት ነገር እንድታደርጊልኝ ነው። እንደለመድኩት ላስቸግርሽ። ያው ሌላ ጊዜ እንደምታደርጉት ቤቴን እንድታዩልኝ ነው። ሌላኛው ነገር ምን መሰለሽ፣ በቅርብ ጊዜ ጽፌ መጽሔት ላይ ላወጣ ያዘጋጀሁት መጣጥፎች ነበሩ። ዛሬ ቀን ላደርሳችሁ አልቻልኩም። ለሰኞ መድረስ አለባቸው። አሁን ጨርሻችኋለሁ። እኔ ደግሞ ከነገ ጀምሮ እዚህ አልኖርም እና ብትሺ አንቺ ያው ተኮላ ወረቀት አይወድም ቦሌ መንገድ ነዳጅ ማደያ አጠገብ የመጽሔቱ ቢሮ እንድታደርሽልኝ ነው። በቀላሉ እዛ አካባቢ ቢጠፋሽ እንኳን የጸዳል መጽሔት ቢሮ የት ጋ ነው ብለሽ ብትጠይቂ ማንም ያሳይሻል። አድራሻውን ጽፌልሻለሁ፣ ታገኘዋለሽ። ደግሞ ለአንቺም የለመድሽውን የቴፒ ማር አመጣልሻለሁ። ስንት ኪሎ ትፈልጊያለሽ?
ይሄ ጉቦ ጠቅሞኛል። ያው ሁሌ እንደሚያመጡልኝ። ያ የንፋስ ስልክ መጣጥፍ ነው?
አዎ፣ አንብበሽዋል?
ሁለቱን አዎ። እንደውም የቀሩት ክፍሎች ያመለጡ ይመስለኝ ልጠይቀውት ነበር።
ዛሬ ጨረስኩ እነሱን። በቁጭት ሳረጅ መጻፍ ጀምሬ ጊዜና ጤንነት ጠፋ።
ዋናው ጤና ነው፣ ይደርሳሉ።
እንዳፍሽ ያድርግልኝ።
በሉ ዋናው ጉቦዬን ረስተው እንዳይመጡ።
እንዴ ልጆቻችን ያለ ጉቦ አይነቃነቁም ዘንድሮ። እየሳቁ ሳይጨርሱ ከመሃል ረጅም ሳልሳሉ። ከተቀመጥኩበት ተነሳውና ደህና ሁነው እንደሆነ ለማየት በአትክልቱ አቋርጬ እሳቸው ጋር ለመሄድ ስነሳ ከ3 ቀን በፊት ብርድ መጥቶኝ አሁን ድረስ ያስለኛል አሉ።
ታዲያ በዚህ አይነት ሳል እንዴት ይነዳሉ?
ወደ አጥሩ ተጠግቼ ቅጠል እየገላለጥኩ የት እንዳሉ መፈለግ ጀመርኩ። አይ ስንቴ እንዲነድቻለሁ መሰለሽ፣ ለምጄዋለሁ። ሰማሽ?
እዚህ ነኝ፣ ደህና ያልሆኑ መሰለኝ።
አይ አሳቢት፣ ልጆቻችን ጥለውን ሄደዋል። እንግዲህ የአንቺ አይነት ደጋጎች ውሃ ያቀብሉናል። እና አሁን ወጣ ብዬ እዛ ልጆች አሉ፣ ለእነሱ ዕቃ እገዛለሁ።
የታለ የሚሰጠው ዕቃ?
ሳሎን ጠረጴዛ ላይ ትችልሻለሁ። ያው ኮፒ ቁልፍ አለሽ አይደለ? ብቻ ሰኞ አድርሽልኝ። ባቺ ተኮላ ያድርሰው። ያ ወስላታ ባያነብ እንኳን ማመላለስ ይርዳን።
በሉ ደህና ሁኑ።
ጥቁር ቅርጻቸው ውልብ ውልብ ሲላየው ብዙ ሳይቆይ የመኪና ሞተር ተነሳ። አትክልቱ መሃል ትንሽ ቆየው። አበቦቹ አልፈነዱም። ሁሉ ቅጠል ጥቁር ነው። በትላንቱ ዝናብ ሰበብ መሬቱ እንደ ትራስ ይመቻል። አትክልቶቹን ዛሬ ያየኋቸው ራሴ የተከልኳቸው አልመሰሉኝም። እየዞርኩ ነካካዋቸው። ጣቶቼ ጫፍ ላይ ጸባያቸው ብዙ ታጥቦ እንደለሰለሰ የአንሶላ ጨርቅ ነው። በእግሬ አፈር እየመታው ሳለው የሆነ ገመድ እግሬን ያዘኝ። ጎንበስ ብዬ አነሳሁት። ረጅም የጫማ ማሰሪያ ነው። እዚህ ግቢ ፊት ለፊት ያሳለፍኩት ውስጤ ሁሉ ያለ ይመስለኛል። እንደ ምስክር ከዕለታት አንድ ቀን ራሱን ሰብስቦ ቴሌቪዥን በምታክል ጠባብ ቦታ ሁሉን ነገር እየተረተረ የሚያሳየኝ የማይደመሰሰው ማስታወስ ብቻ ነው። ላፍታ በዛች ደቂቃ ተኮላ ሊመጣ እንደሚችል ታወሰኝ። ከጓሮ ወጣውና ወደ በረንዳው ሄድኩ። አሁን በር ከፍቶ ቢገባ አይኖቹን እንዴት አያለው? አላጠፋውም፣ አውቃለሁ እንዳላጠፋው። እንዳጠፋ ሰው ግን እፈራለሁ። ጋሼ ዮሐንስ ከግቢው ወጥተው የአጥሩን በር ሲመልሱ ሰማለሁ። በእጄ የያዝኩትን ማሰሪያ ጥዬ ቶሎ ቶሎ እየተራመድኩ መኝታ ክፍሌ ገባው። በረንዳ ላይ ወጣው። ላነብ ከመደርደሪያ ላይ በስልቸታ ያነሳሁትን መጽሐፍ ከመሬት አንስቼ ይዤው ገባው። ውሸት ለአፍ አይከብድም፣ ለልብ ነው። መጽሐፉን አልጋ ላይ ወርውሬ ተከትየው በጀርባዬ ጋደም አልኩ። በስተቀኜ ወደ ቤቱ ጀርባ በሚያሳየው መስኮት መጨለም የጀመረውን ጥቁር ሰማያዊ አልፎ አልፎ አዋፍ እየቀደዱት ያልፋሉ። እነሱን ለመቁጠር ወስኜ 10 ደቂቃ ጠበቅኩ። የመጣ ወፍ የለም። መቁጠሬን አውቀው ላለመቆጠር የፈለጉ መሰለኝ። አየሩ ቀዝቃዛ ቢሆንም ጀርባዬን አልቦኛል። ልብሴን አውላልቄ ቶሎ ባኞ ቤት ገባው። ውሃ ልለቅ ስል በር ተከፈተ። ተኮላ በጉልህ ስሜን ሲጠራ ሰማሁት። ለሰኮንዶች አይኖቼን ከድኜ ቆምኩ። ከዛ ውሃውን ለቀቅኩ። ጅማ እየታጠብሽ ነው? ልመልስ አልመልስ ውሃው እየወረደብኝ በዝምታ ቆምኩ። ተኮላ ጠጅ ጠጅ እየሸተተ በችኮላ እየነዳ ሰፈሩ ገባ። አይኖቹ ቀልተዋል። አልጠጣውም ለማለትና የአፉን ጠረን ለማጥፋት ቤቱ እስኪደርስ 4 ማስቲካ ጨርሷል። 3ቱን ጭንቅላቱን በመስኮት እያወጣ በየቦታው ተፍቷል። ቤቱ ፊት ለፊት ሲደርስ ጅማ ወርቅን ላለማስቸገር ራሱ ከፍቶ ሊገባ ከመኪናው ወጣ። የመጨረሻውን ማስቲካ ወደ ግራው አፈናጥሮ ተፋ። መኪናውን ግቢው አስገብቶ በር እንደዘጋ ዘበኛ ሳያስፈልገን አይቀርም አለ ለራሱ። ገና ቤት ውስጥ እንደገባ ጅማ ወርቅን ተጣራ። የሰማው አልነበረም። መጀመሪያ መኝታ ቤቷ፣ ቀጥሎ ማንበቢያ ክፍሏ ፈልጎ ሲያጣት መታጠቢያ ቤት ሄደ። ከውስጥ ተቆልፏል። ውሃ ይፈሳል። እየታጠብሽ ነው አለ። የሚመልስለት ሲያጣ ተመልሶ መኝታ ቤት ገባ። እዛ ለስ ያለው ውሃ ውስጥ እስከሚመጣው ዓመት ብቆም ደስ ይለኛል። ተኮላ ቤት ውስጥ የት እንዳለ ገምታለሁ። የመጀመሪያውን ሳሙና እንደተቀባው በር ተንኳኳ። ለምን ትዘጊዋለሽ? አንድ ነገር ብትሆኝስ? ብሎ ጮኸ። አልመለስኩም። ንጹሕ ሆኜ ፎጣ ትከሻዬ ላይ ጣል አድርጌ ቁጭ አልኩ። ይበርዳል፣ ግን መውጣት አልፈለግኩም። ተኮላ መኝታ ቤት ገብቶ የለበሰውን ለመለወጥ ሸሚዙንና ሱሪውን አውልቆ አልጋ ዳር ተቀመጠ። ትንሽ ጠብቆ ወደ መታጠቢያ ቤት ሲሄድ ጅማ ወርቅ የለችም። ከባኞ ቤት ወጥቼ ራት ለማዘጋጀት ማድ ቤት ገባው። እንኳን መብላት ውሃ መቅመስ አላሰኘኝም። አልጫ ድንች፣ ቀይ ወጥ በትንሽ ሳህን፣ አንድ እንጀራና ራሴ የሰራሁትን እርጎ በብርጭቆ ይዤለት ሳሎን ሄድኩ። ምግብ ቤታችን ሳሎኑ ጎን ነው። የጠረጴዛው ጨርቅ አልተረበሸም። መታጠቢያ ቤት እንደገባ ይሰማኛል። ከባኞ ቤቱ ውጭ ቆሜ ላፍታ ውሃ ላዩ ላይ ሲፈስ አዳመጥኩ። ያንጎራጉራል። ሁሉ ነገሩ ትዝ አለኝ። ተኮላ ገላውን ታጥቦ ሲወጣ ምግብ ሸተተው። ወደ ማድ ቤት ሄደ። ጅማ ወርቅ እዛ አልነበረችም። ትንሽ ስለበረደው ጋውኑን ዙሪያውን እየሰበሰበ ወደ መኝታ ቤት አለፈ። ገና እንደገባ የለበሰውን አልጋ ላይ ጣልና መስታወት ፊት ለፊት ራቁቱን ቆመ። እዛ ውስጥ ያየው ነገር አዲስ እንደሆነ ሁሉ አተኮረ። ቀድሞ የለበሰውን ውስጥ ሱሪ ለበሰና መስታወት ውስጥ የተንጸባረቀውን ራሱን ማየት ቀጠለ። የውስጥ ሱሪው ዳይፐር እሱ ሕፃን ልጅ ይመስላሉ። እግሮቹ ሰናና ሆነዋል። አልነበሩም። ከሆዱ ገፋ ብሏል። አልነበረም። ሲለብስ ይሄ ሁሉ አይታይም። እጆቹን ግራና ቀኝ አንስቶ የጡንቻውን እብጠት አየ። ቀና ብሎ ምስሉን አየና ቡጢ ሰነዘረ። ግራና ቀኝ ቦክስ እየሰነዘረ ትንፋሹ እስኪቆረጥ ከምስሉ ጋር የመደባደብ ቲያትር ሲሰራ ቆየ። ከድካሙ ለማረፍ ወዲያ ወዲህ ተረማመደና ጅማ ወርቅን ተጣራ። አልመለሰችለትም። መደርደሪያ ከፍቶ አንድ ቀይ ካናቴራ ወጣና እሱን እየለበሰ ከመኝታ ቤት በሙታንታ ወጥቶ ወደ ሳሎን ሄደ። አልነበረችም። ጠረጴዛ ላይ ያለውን ምግብ አይቶ ከእንጀራው ቆርሶ አንድ ጉርሻ አልጫ በላና እያጣጣመ ወደ ማንበቢያ ክፍሏ ሄደ። ሳሎን የሚበላውን አስቀምጬለት ልብሴን ለማስተካከልና ጸጉሬን ለመሰራት መኝታ ቤት ሄድኩ። ገና ጸጉሬን ሳላደርቅ የክፍሌን በር ሳያንኳኳ ከፍቶ ገባ። ብዙ ጊዜ የውሸቱንም ቢሆን ደብድቦ ይገባል። ከተቀመጥኩበት ተነስቼ ተክዬ እወድሃለሁ፣ ግን ለምን እንዲህ ትሆናለህ ልለው ፈለግኩ። ሰው ካፈቀረ እንደዛ ያደርጋል። ይቺ መጠራጠር የሚሏት ነገር ፍቅር ማጅራት ላይ ተተክላ ልብ ትከፍላለች። አንገቷን እንዲህ መጠምዘዝ ነበር፣ እንዲህ እንደ ጸጉሬ። ግን ልለው ባስብም አላልኩም። እንዲህ ወደ ውስጥ ሳይ ለእሱ ግምቴ ትንሽ አነሰብኝ። ተኮላ ፍጹም አልነበረም አውቃለሁ። ይሄ እኔን ለመሰለል መሰማራቱ የባሰ ፍጹም ያለመሆኑ አይደለም። ከኋላዬ መጥቶ አንገቴ ላይ ሲዳብሰኝ ያለ ፈቃዴ አንገቴ ታጠፈና አናቴ እጁ ላይ አረፈ። ሲነካኝ እወዳለሁ። እርጥብ ጸጉሬን ሳመኝ። ትላልቅ ጣቶቹ ማጀራቴ ላይ ሲያርፉ እጄ የመጠቅለል ስራውን አቆመ። ሁለታችንም አንነጋገርም። ውስጤ ግን ጫጫታ ነው። ውስጤ ተኮላ ላይ ይጮኻል። ጋውኔን በቀስታ ገልጦ ጡቶቼን ግራና ቀኝ ሲይዝ ወደ ኋላ ትንሽ ተንጋልዬ አናቴን ቦርጩ ላይ አስደገፍኩ። መጠርጠርንማ አንችሏት። እንዲህ ገላዬ እየፈለገው ግን ደግሞ እንደራኩት ይሰማኛል። ገላዬ እየፈለገው እንዴት ልቤ ተቀየመው እላለሁ፣ ለራሴም እላለሁ፣ እርስዎም ይላሉ። እንኮዮች አይሞቱም፣ አፋቸውም አያርፍም። የፈላ አባት ስለሆንሽ መናደድ እፈልጋለሁ፣ ደግሞ ማልቀስ፣ መሸሽ እፈልጋለሁም መቀመጥ፣ ዞር እንዲልልኝ እፈልጋለሁ። ደግሞ ጎንበስ ብሎ የቀኝ ጡቴን በአፉ እንደሞሳ እንዲይዝ። ሁሉ ነገሬ ቆሟል። ማጅራቴ ላይ ወንድነቱ ይጎራብጠኛል። ማንበቢያ ወንበር ላይ ተቀምጣ ወደ ውጭ እያየች የቤቱ መስኮት በሚሰራው የመልኳ ነጸብራቅ ጸጉሯን ታስተካክላለች፣ ከማጅራቷ ትሰበስባለች። ጋውኗ ከትከሻዋ ተንሸራቶ የነድ ቀለም ያለው የውስጥ ልብሷ ማንገቻ ይታየዋል። ሳያቋርጥ የነከሰውን ለስላሳ ትከሻዋንና የሚያምር ትንሽ አጥንታምነቱን ያያል። እዛ ቦታ በነከሰ ቁጥር የጥርሱ ማህተም ሳይሆን ጥርሱ ቢቀር ኑሮ 20 ጊዜ ድዳም ይሆናል ነበር። ሲገባ ብትሰማውም ያልሰማችው መሰለች። ጸጉሯን የመጠቅለል ፍጥነቷ ግን ጋብ አለ። በዝምታ ቆሞ ሲያያት ደቂቃ ያህል ቆየ። እንደ ቀድሞው ዞር ብላ ተክዬ ጀርባዬን ቅባት ቀባልኝ አላለችውም። ምንም ሳትናገር ጸጉሯን መሸምለል ቀጠለች። በካናቲራና በሙታንታ ድክ ድክ እያለ ከጀርባዋ መጥቶ ታኳት ቆመ። በመስታወቱ ውስጥ አያት። አንገቷን ሰብራለች። አታየውም። በተለይ ቀኝ እጁ ይሄን አንገት ያውቀዋል። ንፋስ ስልክ ቢጥለው በጣቶቹ እየዳኸ ኡራኤል ገብቶ እረፍት የሚያደርገው እዚህ ላይ ነው። እርጥብ የጸጉር ዛዎች ጥቋቁር ሸንተረራቸው እዛ ቆዳ ላይ እዛ ለስላሳ ላይ ይታያል። እጁን በቀስታ ላይና ታች ሲያነቃንቅ ሁለመናው መሞቅ ጀመረ። የታጠበ ጸጉሯ ውስጥ ፊቱን ቀብሮ ለሰዓታት ሊያሸተው ፈለገ። እሷ እንደተቀመጠች እሱ እንደቆመ ቢነጋ ግድ የለውም። ይቺ አገር ጅማ ወርቅን ሰጠችው። የብልግና ዘመኑን ውጣ ውረድ እሷን መብለጫ ብቆታ አድርጎ ከዚያም በለቀመው ብልጠት ሊገመግማት ጥሮ ወድቆበታል። አሳፍሮታል። በማፈሩ ፈርቷታል። ያለፈው ታሪኩ አሁን ማራኪነት የለውም። ተኮላ የእውን ራቁቱን ነው። አንገቷን እያሻሸ እያለ የሆነ ነገር መናገር ፈለገ። ምን መናገር እንዳለበት ግን የሚያውቅ አይመስልም። የሆነ የዛን ክፍል ያልተለመደ ጸጥታ መናድ ያስፈልገዋል። ጭንቅላቷን ግራና ቀኝ ይዞ መሃል አናቷ ላይ ያልደረቀ ጸጉሯን ሳማትና እወድሻለሁ አላት። ከዛ አላቆመም። ጀምዬ እወድሻለሁ። የተቀመጠችበት ሁለመናዋን እየሳመ እወድሻለሁ። መሀል አናቴን ሲስመኝና እወድሻለሁ ሲለኝ ግን እውነቱን ነው። ግን ይሄ ቃል ምን ያህል አሁን የያዘኝን ደዌ ያድነዋል። ትንሽ ቸኮለ። ትንሽ ይህን እስክረሳው ቢጠብቅ ደህና ነበር። ይሄ እወድሻለሁ ከስለላው ጉዳይ ጋር የተያያዘ ነው ወይስ የድሮ አይነት ነው? የተለያዩ ዘሮች ናቸው፣ የተለዩ species እንደሚሉት በዝግመተ ለውጥ mutate ማድረግ የሚሉት ተለወጥን፣ ተለወጠ፣ ተለወጠች፣ ተለወጥን፣ እንለወጥ ስንል እንዲህ ነው። ውስጤ ቁስል አለ፣ ይድናል እና ወደ ውስጤ ሳይ ያረፈውን ያልዳነ ጭረት እያየው እኖራለሁ ወይስ ሳያቋርጥ የሚያመረቅዝ ቋሚ ህመም ነው? ለውጡ በጠባሳም በቁስልም ሊመጣ ነው። ግዴታ ይሆናል እንዲህ አይነት ነገር አጋጥሞት አያውቅም። እውነት የሚዳብሰኝን እጁን መያዝ እፈልጋለሁ፣ ደግሞ አልፈልግም። ጸጉራም አይበሉባውን መዳሰስና ማልቀስ ወይ አውሬ የሆነች አይበሉኝና መንከስ። ድምፁ አራዳና የተዘጋጀ ይመስላል። ምን በልቶ እንደመጣ እንጃ ሆዱ አስገመገመ። እግሮቼ ይንቀጠቀጣሉ። ለምን አያርፉም? የጸጉሯ መሃል ላይ የክፋሎቱ ንጣት ላይ እንደ ሽቶ የሚያውደውን እየሳመ እያለ ሆዱ ጮኸ። ሆዴ ሲጮህ ሰማሽው? አላት። ጨዋታ ለመክፈቻ አልሰማሁትም አለችው። ተክዬ ሆድ ምን ሆነ አላለችውም። ካላለችው ተቀይማው ነው። ከተቀየመችው ሳተርን ጋ አይተዋለች። አየችው ማለት ግን እሷን ሊሰልል መጣ ማለት ነው። እንዲህ እያሰበ እንዲህ እየሳማት እያለ ከሱሉልታ እዚህ ክፍል እስኪገባ መጸዳጃ ቤት ሽንቱንም ሸንቷል። ምንም እንዳልፈሳ ትዝ አለው። መዳበሱን አቁሞ ራሱን ጠየቀ። እንዴት ሆነ? እንደገና በሐሳቡ ከሱሉልታ ወደ ቤቱ እየመጣ የፈሳበት ጊዜ እንዳለ ማስታወስ ሞከረ። አልነበረም። ከሰላሌ እዚህ ድረስ አንዴ እንኳን አላንዛረጠም። ተኮላ በግልጽነት የኖረባቸው ዘመናት ብዙ ቢሆኑም ግልጽነቱ ግን በግልብ ጉዳዮች ላይ ነበር። ከሰዎች ጋር ያለው ግንኙነት የመግባባት ጨዋታ ብቻ ነው። ማንንም ሳያስከፋ፣ ማንም ሳያስከፋው፣ ማንም ጋር ሳይደርስ፣ ማንም ሳይደርስበት መደሰት። ይህ ሽሽቱ ከእውቀት እንደሚያርቀው አልገባውም። ከትምህርት ቤት እንደሸሸ ከሌላውም የሕይወት ፈርጅ ሲሸሽ ነበር። ከጅማ ወርቅ ልዩ ጥቅም ስላገኘ ሳይሆን ይችን ልጅ የምር ይወዳታል። ከዚች ልጅ መሸሽ አይችልም። ይህንን ቆሞ መቀበል ደፋርነት ይጠይቃል። ለምን ከኋላዋ በመለማመጥ ስልት ቆመ? ልምምጥ ደፋርነት የሚሆንበት ጊዜ አለ። ትንንሽ የተባሉ ነገሮች ላይ አርበኛ መሆን ብዙ ጊዜ መሰረታዊ ነው። የጀርባ መስኮት አልተዘጋምና ይበርደኛል። ገላዬ ብቻ ሳይሆን የልቤ ስፍራ ለተኮላ ወርድና ቁመት የተሰራች ናት። ተኬ ባለ ሆድ ነው። ይሄው ተኬ ቁመታም ነው። ይሄው ተኬ ተረበኛ ነው። ተኬ ማባበል ይችላል። ተኬ መዳበስ ይችላል። ተኬ ስስት አይወድም። የተኬ ሩካቤ የሚያምር አገር ይወስደኛል። ጭኖቼ በእሱ ስልጣን ሲንቀጠቀጡ እወዳለሁ። ተኬ የያዘውን ቦታ ለማንም አልመራውም። ወግ አጥባቂነት ወይም ኋላ ቀርነት አይደለም። ልቤ ያለ ተክነት ደንቆሮ ናት። ታዲያ እሱ እንደ ጠላት ሲዘጋኝ ልቤ የነበረበት ቦታ ትልቅ ቀዳዳ ሆነ። ይሄ ቀዳዳ እንደ ጅብ ያገሳል። ፍርሃቴ ገበር ያለው ደንዳና ነው። እንዲህ ባቅፈው ባቅፈው አትሂድብኝ ብለው ያን ቀዳዳ በሳቁ ያን ባዶ በተረቡ ችፍ ብሎ ያባርርልኛል። ማንንም ምንም ለምኜ አላውቅም። ፍቅርን እንደ ቂጣ ከሰው መለመን ይቻላል? ደረቱ የጋመ ነው። ሁለመናው ውሃ ይሸታል። ወገቡ ግራ ጭኔ ላይ አርፏል። ይከብደኛል፣ ግን እንዲከፋው አልፈልግም። ደክሞታል። ፊቱ አናቴ ላይ ነው። በቀስታ ይተነፍሳል። የተጠናቀቀ ወንድነቱ ከውስጤ እንደ ፈሪ ይሰበሰባል።
የሚወዱትን ወዳጅ እንደ መሰናበት ያባባል እና ሆዴ ለብቻው ይንዘረዘራል። እንዳይሄድብኝ ጊዜ እየጠበቅኩት ጠገዋለሁ። እግዚአብሔርዬ ልርሳለት እላለሁ። ካያያዙ ትላንት ወደ ተዋት ቦታ የተመለሰ ይመስለኛል። እዛች ቀዳዳ ውስጥ እግሩን እየከተተ ግን አይቆይም፣ እያስገባ ይመልሰዋል። ቀዳዳዬ እየተከፈተ እየተከደነ የማረጅ ይመስለኛል። ጊዜም እንዳይመጣ እፈራለሁ። ያልተስተካከለ ጉልቻ ላይ ያልተስተካከለ ሰታቴ የምጥድበት እየተወዛወዝኩ ይመስለኛል። ለምን ሳልፈሳ ቀረው እያለ ያስባል። የሚያውቃት ምንም ያልጎደላት ጅማ ነች። ግን በትክክል ይታወቃል። ምንም እንዳላጠፋች ቢያምንም ቀደም ብሎ የተሰማው ጥርጣሬ የመለወጧን አደጋ ማህተም ትቷል። ከምንም እንትን ሲፈጠር አይነት ጥርጣሬ እንዴት አካላዊ ተጽዕኖ ያለው እውነተኛ ስሜት ይፈጥራል። እንዲህ አቅፏት፣ እንዲህ ወዳውና ወዷት እንዴት ያለፈ ልክ ያልሆነ መልከ ጥፉ ጉዳይ ትውስታው ሳይሻር ይመዘምዛል። ሊበላት ይፈልጋል። የአፉ ስፋት ግን ለእሷ የሚበቃ ነው። እየተፈራገጠች እምቢ የምትል ይመስለዋል። ለምን እንደሆነ ደግሞ አትነግረውም። ጠበባት፣ ነቃችበት፣ ተቀየመችው። ስለዚህ ካፉ ያወጣታል። አውጥቶ ሲያት ሊበላት ይፈልጋል። አፉ ባስገባት ቁጥር ትንፈራገጣለች። ይህን ዥዋዥዌ መሰረዝ ፈለገ። ከምላሱ ላይ የጥርጣሬ ጉም የለበሱ ቃላት ይሄም ይሰማዋል። እሺ ትለኛለች፣ እሺ አትለኝም እያለ ጀምዬ ልጅ እንውለድ። መናገር አልፈለግኩም። አለ አይደለ ልጅ እንውለድ ሲል እምባዬ በአንዴ በአይኔ ግጥም አለ። ስለማያይኝ ደስ አለኝ። ይሄ ራሱ ደግ አይደለም። ልጅ እንውለድ ሲለኝ እምባዬ በአይኖቼ ሲሞላ እንዲያይ እፈልጋለሁ። ለዚህ የጋራ ምኞታችን ማንባት እፈልጋለሁ። አንዴ ኮለል ብሎ የወረደው እምባዬ ደረቱን እንዳይነካ በግንባሬ ደረቱን ተደገፍኩና አይኖቼን አሸሸው። ልናገር ስላሳለኝ። ያልሰማች መስሎት ሰማሽኝ አላት። ሁለተኛ ሲጠይቀኝ ሰምቻለሁ ልለው አልችልም። ምን አልከኝ አልኩት። ሐሳቡን ሊለውጥ ያሰበ መስሎኝ ማምላክን ፈራው። ለምን አትወልጂም? ቤታችን ሞቅ ይበል። አባባ ሲመክረኝ ነበር። መሃን በመሆናቸው የአባቱ ሐዘንና ቁጭት ትዝ አለው። ለአፍታ መሃን መሆን ፈራ። ይህ አፍታ እንዳይሰፋ አስፈራርቶም እንዳያወራው ራሱን ሊያዘናጋ የጅማ ወርቅን ግንባር ሳመ። ማባበያ። አባት ስላሉ ነው። መግደርደሪያ ሐሳብ መሰለኝ። አባቱ ሁሌ ይሉ የለም የሁል ጊዜ ሐሳብ ለመግደርደሪያነት ያገለግላል። እኔም ሳስብ ነበረ አላት። ነገር ላሳምር ብሎ ሊያበላሽ እንደነበረ የገባው እሷ መልሳ ስትጠይቀው ነው። ዥዋዥዌዋ ደከመኝ። ምን አለበት ጥሩ ነው አልኩት። በትንሽ ነገር እልልታ የምታሰማው ልጅ ጥሩ ነው ብላ አቅላ ስትመልስለት ትክክል ያልሆነ ነገር ያለ መሰለው። ምን አለበት ስለው ገላው ሲሰበሰብና ነቃ ሲል ልክ እንዳልሆንኩ ገባኝ። ማረም ነበረብኝ። የተስተካከለ አማርኛ መፈለግ አለብኝ። ስለተስተካከለ አማርኛ ከተክዬ ጋር አስቤ አላውቅም።
ግን አንዳንዴ እንዲህ ይሆናል። ተክዬን አሁን ተኮላ ማለት እችላለሁ። ገሎኝ እንኳን ከሞት ብነሳ አፌ አይረሳምና ተክዬ ለምን ገደልከኝ እለዋለሁ። ስንት ትፈልጋለህ ተክዬ? መንታ አልኩት። 7 ይሻለናል። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ይባላል ስማቸው። ሳኩና ደረቱን ሳምኩት። 12 ይሻላል። መስከረም፣ ጥቅምት፣ ህዳር ምናምን ይባላሉ አልኩት ቀና ብዬ ፊቱን እያየው። አይኖቹ ውስጥ ያለው እርጥበት እምባ ይሁን የተፈጥሮ አጋጣሚ እንጃ ቢያለቅስ ደስ ይለኛል። አንድ አይቼዋለሁ። አልቅስልኝ በማርያም። ታዲያ ስራ እንቀጥላ አለ። ሳቁ ትንሿን አልጋ እየናጣት። ተንጋልዬ 12 ቀይና ጠይም ሕፃናት ግቢያችን ውስጥ ሲሯሯጡ አስባለሁ። አይሆንም ግን አስባለሁ። አንዱ በተለይ ተክዬን ይመስላል። ቁርጥ አባቱን የሚባል ልጅ። ተኮላ አንገቷን ይዞ ሳበና ሳያቋርጥ ሳማት። ሁሉ ቦታ ሳማት። ፊቷን፣ አንገቷን፣ ደረቷን፣ ወገቧን፣ ጀርባዋን ምንም አልቀረው። እየተገላበጠች ተሳመችለት። እየተንቀጠቀጠች ቁና ቁና እየተነፈሰች አናቷን ደረቱ ላይ አድርጋ ፊቷን እንዳያይባት በጸጉሯ ሸፍና ጸጉሯን ሲያነሳ የሚያየው አመልካች ጣት የነከሰ በሐሳብና በወሲብ ብረት የተዘጋ በወዝ የተጠመቀ ፊት ነው። መኝታ ቤት ያልነበርኩም ግን አሸተዋለሁ። የውሃ፣ የሳሙና፣ የቅባት፣ የግድግዳ፣ የፎጣ፣ የእርጥብ ፎጣ ጠረን፣ የባሌንም ጠረን እሰማለሁ በአፍንጫዬ ጆሮ። ግን እዚህ አልነበርኩም፣ ሳሎንም አልነበርኩም። ሶፋውን አያለሁ፣ ሶፋውን አስባለሁ። ጣቶቼ ላይ እሱን የነካውበት ሞቅታና የሽካራ ትዝታ አለ። ቲቪዬንም አያለሁ። ቲቪያችን ተከፍቷል። Tight የለበሱ ልጃገረዶች በሰልፍ ቁመው በሚሰቀጥጥ መልክ ያንቋልጣሉ። ግን ሳሎን አልነበርኩም። ግቤን አያለው። ግቤ እዚህ ጋ ነው። ባዶ እግሬ ላይ ሺህ የአፈር ኮረቶች ይኮረኩሩኛል። አይመቹኝም፣ ግን ግቤ ውስጥ አይደለሁም። ከግቤ እወጣለሁ። መንገዱ በበራሪ ነገሮች ሙሉ ነው። ግን ሰፈሬ አይደለሁም። ንፋስ ስልክ ይኸውና በዛ ታልፋለች ዕፀ ሕይወት የምትባል ወዳጄ 6 እግር ባለው ብስክሌት። እዛም ያ ሰዓሊ ልጅ አባ ጨጓሬ እንደ ፈረስ ይጋልባል። የልጓሙ ርዝመት። ንፋስ ስልክ አልነበርኩም፣ አዲስ አበባም አልነበርኩም። መርካቶና ቦሌ እጅ ለእጅ ተያይዘው ሰማይ ሰማይ እያዩ ቆመዋል። ኒውዮርክ ለመሄድ አውሮፕላን እየጠበቁ ነው። በእጃቸው አንድ ወፍራም የቆሸሸ ልጅ እግር መንደር ይዘዋል። አባባ ማማ እያለ ይጠራቸዋል። ቦሌ ቀሚሷን ታስተካክላለች። መርካቶ ቦርሳውን ይመረምራል። አይሰሙትም። እዚህ አዲስ አበባ አይደለም። መጨረሻ የሌለው መስክ ላይ ነኝ። መስክና ጉም ነው። ነጭ መስክና ወተት የመሰለ ጉም ነው። ጉሙ ሲንፏቀቅ እንደ ሰረገላ ይጮኻል። መሬት ላይ ሳር ውስጥ በጎኔ ተኝቻለሁ። ሳሩ አጭር ነው። ሳሩ ነጭ ከመሆኑ የተነሳ ሳር መሆኑ አይታመንም። በልቤ አረንጓዴ እንዲህ ንጹሕ ይሆናል እላለሁ። አይኖቼን ቀና ሳደርግ ነጭ ውሻ ባጠገቤ ታልፋለች። አእምሮዬ ስለ ጎመነኛ ያስባል። ውሻዋ ግን የጎመነኛ ምልክት የላትም። በእግሮቿ አፍንጫዬን ነክተው አለፈች። ትልቅ ክታብ አድርጋለች። ጎመነኞች ክታብ ማድረግ ጀምረው ይሆናል። እላይዋ ላይ አረንጓዴ ጥብቆ የለበሰ ቀይ ዳማ ሚጢጥ ሰውዬ እንደ ፈረስ ይጋልባታል። ያየኝ መሰለኝ፣ ያየኝ አልመሰለኝም። የሚጢጡ ሰውዬ ጸጉር በነፋስ ውስጥ ይዋኛል። ቆሜ ዞር ስል ከጀርባዬ ቤቴ ነው። እስካሁን እዚህ መኖሩ በልቤ ይገርመኛል። መስክ ላይ አይደለሁም፣ ቤቴ ውስጥ ነኝ። ሳሎኑ ወንበሮች ላይ የተኬ ልብስ ነው። ወደ ማድ ቤት አለፍኩ። የሚቀቀል ነገር አለ። የፈላ ውሃ ይሸተኛል። አጎንብሼ ሳየው ውሃው ወተት ይመስላል። ወደ ሳሎን አለፍኩ። እዛ ተኮላ እንጀራ እየጠቀለለ ይጎርሳል። በጣም የራበው ይመስላል። በአበላሉ ችኩልነት እንዳያፍር ወደ መኝታ ቤት ሄድኩ። ወደ መኝታ በሩን ከፍቼ ስገባ ተኮላ በውስጥ ሱሪ ቆሞ ጡንቻውን ያያል። ያለው አልመሰለውም። እያየኝ አያየኝም።
መስታወት ውስጥ ካለ ምስሉ ጋር ቦክስ ገጥመዋል። ወደ መኝታ ክፍሌ ሄድኩ። ተኮላ አልጋዬ ላይ ነው። ጎኑ እኔ ተኝቻለሁ። ፊቴ ደረቱ መሃል ነው። ቀኝ እግሬ ወገቡ ላይ ነው። ግራ እግሬ ከታች ወገቡ ስር ነው። እኔን የመሰለችው ሴትዮ ቀና ብላ አየችኝና ተነስታ በመስኮት ወጣች። ከጀርባዋ እንቁጣጣሽን ትመስላለች። የአፍረቷ ጸጉር ከእግሮቿ መሃል እንደ ጅራት ይጎተታል። ምን መሆኔ ነው ላለው ራሴን ያመኛል። ፊት ለፊቴ የተኮላ ፊት ነው። ጥርሶቹ የስኳር ዱቄት ናቸው። ባልስማቸውም እንደሚጣፍጡ ገምታለሁ፣ አስባለሁ። የማስበው ግን ራሱን ተክዬን ነው። እዚህ ያለውን ሳይሆን ከትናንት በፊት ያለው ተኬ። ቀና ብዬ ስሙን ጠራው። አፉ ላይ ሳምኩትና እንደገና ስሙን ጠራው። የሳምኩት ሁለት ተኮላዎችን ነው። የሳምኩት በሁለት አፍ ነው። የባርነት መሳሪያ ፍቅር ነው። የፍቅር መሳሪያ ባርነት ነው። ምን ልበል? ሁለቱም ጋ አይደለውም፣ ሁለቱም ጋ ነኝ። ይህ ዥዋዥዌ ወደፊት እንደሚያቆም ተስፋ አድርጋለሁ። በዚህ አላፍርም። የጎደለብኝ አለ? እንጃ። ግንባሯን እየሳመ ከምኔው እንቅልፍ ወሰደሽ አለ በለሆሳስ። አልመለሰችለትም።